አቶ ሙሉቀን አማረ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር፣ እናመሰግናለን። ኢትዮጵያ ማክሮ ኢኮኖሚ ማሻሻያ እየተገበረች ነው። የሀገር በቀል የኢኮኖሚ ማሻሻያ አለ። በገበያ የሚወሰን የውጭ ምንዛሬ ስርዓትም አለ። እንደዚህ ወዳለ አዲስ ጎዳና ሲገባ ምን ያክል ነው የሚያጋጥሙ ችግሮች? እነዛንስ ለመከላከል በፋይናንስ ደህንነት አስተዳደር ውስጥ የሚሰሩ ስራዎች ምንድን ናቸው? የተገኙት ውጤቶች ብናነሳ።
ሙስና፣ ህገወጥ የገንዘብ ዝውውር፣ ኮንትሮባንድ፣ ህገወጥ የሰዎች ዝውውር፣ እነዚህ በህገወጥ መንገድ ገንዘብ የሚያስገኙ ናቸው። እነዚህ ናቸው። ሌላኛው ደግሞ ህገወጥ ሐዋላ ነበረ፣ ባለፈው ዓመትም ጭምር በህገወጥ ሐዋላ የሚገኝ። ሌላኛው tax evasion ወይም ታክስ መሰወርም እንደ አንድ አመንጪ ወንጀል ነበረ። ህገወጥ የሰዎች ዝውውርም እንደ አመንጪ ወንጀል ባለፉት ዓመታት ስናየው የነበረ ነው። ኮንትሮባንድንም ይጨምራል ማለት ነው። ስለዚህ እነዚህ የጠራኋቸው እና ማጭበርበር፣ የማጭበርበር ወንጀሎች ስድስት ናቸው። እነዚህ ትልቅ priority የነበራቸው ከነዚህ የሚመነጩ ወንጀሎች ናቸው። ወደ ሽብርተኝነትንም በገንዘብ መደገፍ እንዲሁም ደግሞ ለ money laundering ም ሲጠቀሙበት የነበረው ይሄንን በጥናትም አረጋግጠናል። መልስ ግን ያገኘው በመንግስት ባደረገው የሪፎርም ማለት የፖሊሲ ውሳኔ ማለት ነው። ጥቅምት ወር መጀመሪያ አካባቢ ሰፋ ያለ እነዚህን በህገወጥ መንገድ የተሰማሩትን ግለሰቦች ለመለየት እያንዳንዱ የሚያደርጉትን እንቅስቃሴዎች በህግ በተሰጠን ስልጣን መሰረት ያንን ከሌሎች ተቋማት ጋር በቅንጅት በመሆን የመለየት ስራ ሰርተናል።
ባለፈው ሩብ ዓመት ትልቅ የሆነ ሀገራዊ የኢኮኖሚ ለውጥ የተከናወነበት ነው። ከዚህ አንጻር ያጋጠሙ ችግሮች አሉ ወይ? የታሰበው ፖሊሲ፣ የታቀደው ሀገራዊ እቅድ ጎን ለጎን ደግሞ ፈተናዎች፣ ያንን ለመጠቀም የተደረጉ ጥረቶች አሉ ወይ? እናንተስ እንዴት ተከታተላችኋቸው?
ከአጠራጣሪው ተነስተን ነው እውነት ይሄ አጠራጣሪ የተባለው ነገር በህገወጥ መንገድ የተገኘ ገንዘብ ነው አይደለም የሚለውን እናያለን ማለት ነው። ከዚህ ውስጥ አንዳንዶቹ 10 አጠራጣሪዎች አንድ case ሊሆኑ ይችላሉ። 100 አጠራጣሪዎች አንድ case ሊሆኑ ይችላሉ፣ የተገናኙ ማለት ነው። ለምሳሌ ከአንድ ባንክ ወደ አንድ ባንክ ይተላለፋል። ከዛ ባንክ ወደ ሶስተኛው ባንክ ይተላለፋል። አንድ ገንዘብ ነው እየተላለፈ ያለው። ምንጩ አንድ ህገወጥ ሊሆን ይችላል። ስለዚህ ሶስቱም ባንኮች ላይ ሪፖርቱ ሊመጣ ይችላል። በዚያ አማካኝነት ወደ 1200 አጠራጣሪ ግብይቶችን በ3 ወር ውስጥ ተቀብለናል ማለት ነው፣ ወይም ደግሞ ሪፖርት አግኝተናል ማለት ነው። እነዚህን ሪፖርት ተነስተን ቅንጅታቸውንም በማንሳት top priority ወይም ደግሞ ጥርጥር የነበሩት ወደ ወንጀል ፍሬነት የተቀየሩ ወንጀሎች አሉ እዚህ ውስጥ ማለት ነው። ስለዚህ ከዚህ ጋር ስንነሳ ወደ 35 አጠራጣሪ case ኦችን identify አድርገናል። ግብር የሚሰበስበው ተቋም አለ፣ የገቢዎች ሚኒስቴርም አለ፣ የአዲስ አበባ ገቢዎችን ቢሮ ክልሎችም ጨምሮ ማለት ነው። ስለዚህ እነዚህ በግብር አሰባሰብ ወቅት የሚገጥማቸው የግብር ስወራ ጥርጣሬ ሲገጥማቸው ወደኛ ተቋም ነው የሚልኩት። ስለዚህ በርካታ እንደዚህ አይነት የድጋፍ ጥያቄዎችን መጥተዋል። ወደ 49 የድጋፍ ጥያቄዎች በሩብ ዓመቱ መጥተዋል። እነዚህም ከበስተጀርባቸው ግብር ስወራ ወንጀል ነው ማለት ነው። ቅድም ያልኩትም ከባንክ የሚመጣው አጠራጣሪ በተለያየ ወንጀል ውስጥ ያርፋል። Either ሙስና ሊሆን ወይ ግብር ተሰውሮ ሊሆን ይችላል፣ ወይ ህገወጥ ሐዋላ ተሰርቶ ሊሆን ይችላል። ቅድም የጠራኋቸው አመንጭ ወንጀሎች ላይ ነው የሚያርፈው። እነዚህ ስንደምራቸው ወደ 84 case ኦችን በሩብ ዓመት የ intelligence ሪፖርት ተሰርቶባቸዋል እና ለተጨማሪ ምርመራ ለፌዴራል ፖሊስ ተልከዋል ማለት ነው። 84 ወንጀሎች በውስጡ የያዙት በርካታ ተጠርጣሪዎች ናቸው። በአንድ ወንጀል 30፣ 40፣ 100ም ተጠርጣሪ ሊኖር ይችላል ማለት ነው።
ፍራንኮ ቫሉታ ባለፉት ወራት በኢትዮጵያ ስራ እንዲሰራበት በመንግስት በኩል ተወስኖ ሲሰራበት ቆይቷል። አሁን የውሳኔ ማሻሻያዎች እንዳሉ እናውቃለን። ከፍራንኮ ቫሉታ ጋር በተያያዙ የነበሩ ችግሮች ምንድን ናቸው?
የ supervision ስራ ሰርተናል። ለምሳሌ ከውጪ declare የሚደረጉ እንትኖች አሉ። ሰው ከውጪ ገንዘብ ይዞ ሲመጣ እንደሚታወቀው declare ያደርጋል። ይሄን ያህል ገንዘብ ይዤ መጥቻለሁ ብሎ ዲክላራሲዮን ይሰጠዋል ማለት ነው። So ይሄንን ይዞ መጥቶ ነው ከዛ በኋላ ወደ ባንክ የሚያስገባው ገንዘቡን ማለት ነው፣ የውጭ ምንዛሬውን። ይሄን መሰረት አድርገን ወደ 84 እንትን ይዘን መጥተን ነበረ ዲክላራሲዮኖች። ይሄ ለናሙና ለማሳያ ነው። 84 ዲክላራሲዮኖችን የገቡ ማለት ነው። መሰረታዊ ወይም ደግሞ ከፍ ከፍ ያሉትን ይዘን እስቲ እዚህ ላይ እኒ ብለን ለማረጋገጥ ሞክረናል። ከነዚህ ዲክላራሲዮኖች ውስጥ 24ቱ ሐሰተኛ ነው ማለት ነው። ስለዚህ ከዚህ ከገበያ የተሰበሰበ፣ እዚሁ ከ black market የተሰበሰበ ገንዘብ ሐሰተኛ ዲክላራሲዮን ተዘጋጅቶለት ወደ ባንክ ይገባል ማለት ነው። ሰዎች በፋይናንስ ተቋም ላይ ሄደው በአግባቡ ያገኙትንም ወይም ደግሞ በየትኛው መልኩ ከውጭ የመጣ በህጋዊ መልኩ የመጣን የውጭ ምንዛሬ ባንክ ሄዶ መዘርዘር፣ መሸጥ፣ መግዛት ዓላማው ይሄ ነው፣ ዋናው ግብይቱ ማለት ነው። ይሄ ሆኖ ሳለ እዚሁ በዚሁ እዚሁ ከገበያ እየተሰበሰበ እዚሁ ባንክ እየገባ እንደዛ አይነት የሚንከባለል ነው የፈጠረው። ስለዚህ ይሄ ላልተፈለገ የውጭ ምንዛሬውን ከፍ የማድረግ፣ ምንዛሬውን በ artificial በሆነ መልኩ ከፍ የማድረግ ሁኔታዎችን ፈጥረዋል። እንዳይረጋጋም ያደረገ ነውና ስለዚህ መንግስት በዚህ ዙሪያ ላይ የእርምት እርምጃ ወስዷል ማለት ነው።
በአጠቃላይ ሀገራችን ወደ ዲጂታል ኢኮኖሚ እየገባች ነው። ባለፈው ዓመት እንኳን በተደረገ ሪፖርት ለመጀመሪያ ጊዜ በዲጂታል መንገድ የተደረገ የገንዘብ ልውውጥ ከ cash ከተደረገው የበለጠ ሆኗል። ባለፈው በጀት ዓመት ይሄን ሊያሰራ የሚችል የኢትዮጵያን ዲጂታል ኢኮኖሚ አጠቃላይ የሆነውን የኢኮኖሚ ሪፎርም ሊሸከም የሚችል ተቋማዊ አሰራር አለ ወይ? ምን ያክል ነው ጥንካሬያችን?
አሁን በባንኮች ጋር ያሉ ግንኙነቶች አሉ። በቀጥታ የአጠራጣሪ ግብይቶችን flag ሲያደርግ የሚልኩበት፣ በቀጣይ ግን ሰፋ ያለ system develop እየተደረገ ነው ያለው። በተለይ ከአንድ ዓመት ባልበለጠ ጊዜ ውስጥ የሚጠናቀቅ በኢንሳ በኩል እየተገነባ ነው ያለው፣ ኢንፎርሜሽን መረብ ደህንነት አስተዳደር በኩል ማለት ነው። ይሄ ዓለም አቀፍ ስታንዳርዱን የጠበቀ system ነው። ከሁሉም የባንኮች ጋር የፋይናንስ ተቋማት ጋር ይገናኛል። By the way የፋይናንስ ተቋማት ብቻ አይደለም money laundry፣ ሌሎችም አሉ። ሰው launder ሲያደርግ ባንክን ይጠቀማል ነው ያልነው እንጂ ግን ቤት ሊገዛበት ይችላል። ስለዚህ real estate የሚገዛበት ከሆነ እነዚህ real estate ላይ ያሉ አጠራጣሪ ግብይት፣ ምንጩ ያልታወቀ ገንዘብ ሲገኝ ጭምር ሪፖርት የሚያደርጉበትም ስርዓት ነው። ትልልቅ invest የሚደረጉባቸው አካባቢዎችንም ጭምር link የሚያደርግ፣ ከዛ ጋር የሚያገናኝ የ development ስራ እየተሰራ ነው። ይሄ ቀጥታ ከሌሎች ከህግ አስከባሪ ተቋማትም ጭምር የሚገናኝ ማለት ነው። Case ኦችን manage የሚያደርግ ስራዎች እየተሰራ ነው። ተቋሙንም በዚሁ ልክ ሪፎርም እያደረግን ያለ ነው፣ እየቀየረን ማለት ነው። ስለዚህ እንዳልነው በዲጂታል ኢኮኖሚ ላይ ጠቀሜታው እንዳለ ሆኖ ወንጀሎችን ከማስፋፋት፣ ወንጀሎችን በፍጥነት ለመድረስና ተጠያቂውን ወይም ወንጀለኛውን ለመያዝ ራሱን የቻለ ተጽዕኖ ያሳድጋል። ግን ደግሞ የፋይናንስ ደህንነት ተቋም፣ ሌሎች የህግ አስከባሪ ተቋማት በቅንጅት እንሰራለን።